ማማ እንዴት ኖት? ሰላም ነው? መቀመጥ ይቻላል እዚህ ጋር? መቀመጥ?
አዎ ይቻላል። ስራ አይደል ይቻላል። እኔም
ብቻዎትን እኮ ቁጭ ብለዋል ተክዟል ብዬ ነው።
መስገን ባለ ጫማ መጥቶልኛል።
አዎ እዚህ ጫማ የሚጠርግ
ቤት ኪራይ ቸግሮኝ ነው የምቀመጠው። ሰው
የቤት ኪራይ okay። የት ነው የሚኖሩት?
ዮሐንስ ፊት ለፊት ተከራይቼ።
እሺ።
አሁን ተከራይቼ ደህና ቤት ነበረ። ቤቱን እንቀይራለን ብለው ሌላ ቤት ቀይሬ አፈር የሆነ እንደዛ አፈር ቤት አገኘሁልሽ ብላ እንዲህ ጓደኛዬ ነይ ቶሎ አለ ቤት አለችኝ። አየሁት ቤት አሁን በእንትን በሸራ እንዲህ ተወጣጥሯል። እዛ ገብቼ 3000 ብር እየጠፋሁ ነው ያለ።
3000 ብር። ልጆች የለዎትም እንዴ ማማ?
የለኝም። አንድ ያለኝ ጤና የለውም።
Okay። እና አሁን የቤት ኪራይ የሚከፍሉት ገንዘብ ከየት እያመጡ ነው?
ከዚህ እየለማሁ ጣጣርቃን የሰጠኝን ልብላ ልልበስ ምን አልልም። እነሱን እየለማሁ እንኳ እያባበሉ ምን እያሉ ሰዎቹ አይጨክኑብኝ። ኧረ ስለ ማርያምም አልልም፣ ዝም ብዬ ቁጭ እላለሁ። ያዘነ ሰጥቶኝ ይሄዳል፣ ያላዘነ ይቺ አሁን ቸግሯት ነው ብሎ ስቆ ይሄዳል። ውስጡን የሚያውቀው ፈጣሪ ነው።
እውነት ነው።
እሱም አለኝ፣ እሱን አምኜ ነው፣ ሌላ ምንም የለኝ፣ ፈጣሪን አምኜ።
አዎ።
እና የተመጣው ቆየው ግን ቤትም ምንም ሲመዘገብ መስሉኝ ብዬ ተመዝግቤ በየቀበሌው።
ምን አሉኝ?
እኔ እንኳን ምንም ይቅርና ራሱ ሱካር አገር የሚጠቀምበት አላገኝም።
አይዞህ አይዞህ።
ግን አለው እንደ ሰው ያውም ለብሼ ያውም እንደ ጤነኛ ሰው ሁኜ እያዲያው ደምዬ ብትሬ ናት ጉልበቴ ታንድ በኩል ይሄ እየዝም ይላል ቆናጠጥባት እንዲህ አድርጌ የምመረኮዝበት አለሁ። መቼም መስኪን ያኖረልኝን እሱ ያውቃል።
እንደነገርኩት እኔ ቅድም እናቴ ባላደራው እባላለሁ እና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንደ እርሶ ላሉ እናትና አባቶች አደራ አድርስ እያሉ ይልኩኛል። እኔ እና ቢፍሬንድስ ይባላሉ፣ ውጭ ሀገር የሚኖሩ ሰዎች ናቸውና እስቲ እቺን ይደብቁና ለእርሱ ይይዛሉ። እሺ።
እሺ ነው ወንድሜ።
10,000 ብር ነው።
እሺ ሙች በላይ።
እውነት።
እሺ እኔ እናቴ ወይልኝ።
አሜን አሜን።
ባደራው እስከ ስምህ ድረስ ቀይሮ እንዲያደርገው ማላከልኝ ከላይኛው ጌታ ከፈጠረኝ አምላክ አንተን ያመጣ።
እኔ አይደለሁም የሰጠሁት፣ ውጭ ሀገር የሚኖሩ ሰዎች ተሰባስበው ነው። ቢፍሬንድስ ይባላሉ።
ተሰባስቧል። ግን አንተንም የላከህ መላእክት ስንት ስንት ድሪቶ ለብሶ ቁጭ ብሎ የኔ ወንድም፣ የኔ እናት፣ የኔ እህት፣ የኔ ልጅ የሚል ሞልቷል አይደል?
አዎ።
እኔ ግን እንደ ጥጋበኛ እኔ ልሙትልህ ቁጭ ብዬ ዝም ብዬ እንዲችኛ ጌታዬን ዝም ብዬ ንፉጉኜ ወይም ሰራ ቀርቼ አይደለም ሰርቼ ባለቤቴ ሲሞት እንደገና ሲከፋኝ ነው በሰው እንደገና ብድግ ብዬ ስቀጥል መጥቼ እንዲያንኩት አንተንም ደግሞ ክፋ ይካብኝ።
አሜን አሜን።
ይችን ታገኘው ያችን ሴትዮ አለችኝ ቤት ይዛለሁ ማለት ነው።
እንደሱ ያደርጉ ብሩንም ችግር እሺ እናቴ ብሩንም እንዳይወስዱቦት አሁን ይክተቱና ይሂዱ። በቃ ወደ ቤት ይሂዱ።
ባንክ ቤት ሄጄ ባንክ ቁጥሬን ይዤ አኖራለሁ።
ቤት ሂደው አረፍ ይበሉ። እሺ በቃውታል።
እሺ ነው በአንደው ቤት ካንተ ላክልኝ።
እሺ ነው። እሺ እናት፣ አሁን ምናልባት ሌሎች ሰዎች እርሶን መርዳት ከፈለጉ ስልክ ቁጥር አሉት?
ስልክ ቁጥር አለኝ።
እስቲ ንገሩኝ።
ለሽ ተብሎ ምንድነው ነገሩ መሰለ?
ስልክ ቁጥሮት 0944 68 83 68 ነው።
እሺ።
እሺ፣ የባንክ አካውንቶትስ?
አካውንት በቁጥር ያላቀው አረጋ እየዞራለሁ።
Book ኡን አልያዙትም? እሺ፣ ምናልባት ሌሎች ሰዎች እርሶን ማገዝና መርዳት ከፈለጉ በዚህ ስልክ ቁጥር ይደውሉሎታል። እሺ እኔ እናት።
እሺ እኔ ወንድም።
በርቱልኝ እንግዲህ።
ኧረ አንተ በርታልኝ፣ አንተ ቁምልኝ፣ አንተ ቁምልኝ የኔ እናት።
አሜን እናቴ። አሜን።
ተከትሎ ተታችም ተላይም ወርቁም ጤናውም ፍቅሩም ታንተ ጋር ይሁን። አንተ ቀርቶ ጓደኞች ጋር የኔ እናት የምትወዳቸውን ይዘህ የምትወጣ ልጅ አድርግህ።
አሜን።
እኔም የጠቀመኝ የሰው ፍቅር ነው። ተሁሉም ሌላ ጸሎት የለኝም። አገሩን ሰላም አድርገው። ሁለተኛ እንደገና የሰው ፍቅሬን የጨረስክብኝ ዕለት የሰው ፍቅሬን የወሰድከው ዕለት የኔን ሕይወት አጥፋ ነው። በሰው ፍቅር ነው ያለሁት። አሁንም ቢሆን የኔ እናትዬ ልዩን አዋቂ ሆኖ አውለህ ግባ። ብቻ ይችን ነው ምላሴ አይታሰርልህ። ይሄን ያህል ትቀመጥ እንግዲህ ታስራ ምን ሊበልጠኝ ነው። ግን በመካከል ጧፍ ይሸጥ ነበር። አሁንም ቁጭ ብዬ እኔ አንተ እናት እንኳን ወረት አገኘሁ እንጂ ጧፌን ቤተ ክርስቲያን ተመልከተኝ።
ጧፉን ጀምሩ።
እሺ እና እነሱን እንዲያው ፎቶ አንስተህ በዚህ ብትነግርልኝ።
እሺ እኔ እናት እሺ መርቋቸው፣ ችግር የለም።
የኔ እናትዬ አገሩን ሰላም እኔም ቁሜ ለተረት ያብቃኝ።
አሜን አሜን። አሜን።
አንተም ደግሞ በዚህ በመላክ ታምነው የላኩ ሰዎች ሰውን በዛሬ ቀን እኮ ቢሰጠውም እኮ ለሰው አይሰጥም።
አሜን።
እውነቴን ነው። አንተን እንደ መላክ ለእኔ የላከ እዚህ ያመጣ ፈጣሪ እንጂ አንተ አይደለም።
እግዚአብሔር ነው። እውነት ነው። በቃ እኔም ልሂድ እንግዲህ።
ድብቅ ብለህ እንደሰጠህ ድብቅ ያለ እንጀራ ይስጥልኝ።
አሜን አሜን።
መውለድህ የሚያምር ባለቤትህ የምታምር የምትጥም ውጭ የማትሄድ የምትጣፍጥ ለሌላ መቻልቦ ያቺ ባልቴት እኮ እያለቀሱ መርቀውኝ እኔ እኮ አላየሁም።
አሜን። አሜን። እሺ እናቴ
10 ብር ሰጠኸኝ እኮ ብትኸኝ የኔ ወንድምዬ ቁጭ ብሎ አሩቶኝ ሄደ ብዬ ብቻህን አንተ ትከኝ እኔ እያለቀስኩ ነው አንተን የምመርቀው።
እሺ እኔ እናት ልሂድ እኔ እጆትን ልሳም።
ኧረ።